ሰላም ሰላም፣ እንዴት ናችሁ? እያላችሁ በትሉ ነገር ሰላም ነው። አሸይናን አሸይና እንደላችሁ ሞኝላችሁ አለ ሁሉ ነገር okay ነው። Okay ሆኑላችሁ ቤተሰቦች ስትገቡ like እያረጋችሁ share እያረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣን። እንግዲህ የሚጢጢ ነገስታት ስደት ነው። እንግዲህ እየበረታ መጥቷል። እየበረታ የነዚህ የሚጢጢ ነገስታት ስደት ሊቆም አልቻለም። እንደምታውቁት ከዚህ በፊት እንግዲህ አቶ በቀለ ገርባ አሜሪካ ሂዶ ጥገኝነት ጠይቆ ነበር። ከእንግዲህ በኋላ ኢትዮጵያ ውስጥ መኖር እንደማይችል አስመስለው ወይም ደግሞ ምንም ቦታ እና እድል ዕጣ ፈንታ እንደሌለ አድርገው አሜሪካ ውስጥ ጥገኝነት ጠይቋል። ልደቱ አያሌው አሜሪካ ነው ያለው። እነ መረራ ጉዲና ወጣ ገባ ይላለው። ሌሎች ፖለቲከኞችም እንደዚህ እነ አቦይ ስብሃትም ወደ አሜሪካ ነው ያለት። እንግዲህ አቦይ ስብሃት እንኳን ከሚጢጢ ነገስታት ሳይሆን ከዋናው ዘውዱ ካልጫነው ንጉስ ነው የሚደመረው። ነገር ግን አቦይ ስብሃትም አሜሪካ ነው ያለው። እንግዲህ እንደምታውቁት ሰሞኑን ደግሞ በአማራ ክልል እንደ ብረት አቅልጦ ቀጥቅጦ ሲገዛ የነበረ በቢሊዮን የሚቆጠር ብር ሳይሆን ዶላር ከኢትዮጵያ ላይ የዘረፈው አቶ በረከት ስምዖን ደግሞ እንደገና አሜሪካ ሄዷል። ባለቤቱ ቀደም ብላ ነው ጥገኝነቱ በእናታቸው በአቡነ አረጋዊ አስጠጉኝ፣ በኢትዮጵያ ምድር ላይ በአማራ መሬት ላይ ለእኔ የምትሆን ክንድ መሬት የለም፣ ቀበሌም የለም፣ ወረዳም የለም፣ ከዚህ በኋላ መኖር አልችልም ብላ ባለቤቱ ቅድሚያ ጥገኝነት ጠይቃለች። እንደገና እንደምታውቁት በአሜሪካ ሕግ መሰረት የሚስት ጥገኝነት ለባልም ይሆናልና ባል ድጋሚ ጥገኝነት አይጠይቅም። ስለዚህ ሚስትዮ በጠየቀች ጥገኝነት መሰረት በረከት ስምዖን ጥገኝነት ከጠየቀ አሜሪካ ውስጥ የመኖር እድል ያገኛል ማለት ነው። ይህ ሁሉ ምንድን ነው? 27 ዓመት ሙሉ እንደ ብረት ቀጥቅጠው አቅልጠው ሲገዙት በነበረው ህዝብ ላይ ጥቂት እንኳን ሽሩፍራፊ ቦታ የላቸው። ትንሽዬ ቀበሌ፣ ትንሽዬ ወረዳ በማስተዳደር መኖር አይችልም። ለምን? አገሪቱ ለራሳቸውም እንዳትሆን ለህዝብም እንዳትሆን አድርገው ስለኖሩ። እነ በረከት ስምዖን ዘረፋ ላይ እድሜ ልክ ዘረፋ ላይ አማራ ህዝብ እንዲጎደል እንዲጎረፍ የወያኔ ቀኝ እጅ በመሆን ብዙ ዋጋ ያስከፍሉት የአማራን ህዝብ እነ በረከት ስምዖን ናቸው። ስለዚህ አሁን የጭንቅ ቀን መጥቷል። አሁን የምጥ ቀን መጥቷል። ተባራሪ ይመታናል፣ በተባራሪ እንሞታለን በሚል ስጋት እየፈረጠጠ ነው። እነ ጃዋር መሐመድ በእውነቱ ወለጋ ላይ ያለው ወርቅ ለኢንቨስትመንት አንሶ ነው? ሸዋ፣ አምቦ፣ ጅማ፣ አርሲ እውነቱ ለነ ጃዋር አንሶ ነው ኬንያ ስደት የሄዱት? በማያውቁት አገር በማያውቁት ህዝብ ውስጥ ከመኖር የገዛ አገራቸውን ሰላም አድርገው መኖር አይሻልም? ምን አለ ጃዋር ትናንትና? አይ ለዚህ ለብሔር ፖለቲካ ለኢትዮጵያ አልፋና ኦሜጋ ሊሆን አይችልም፣ ደግመን ብናስብበት ይሻላል አለ። ነው እንዴ? ይህ ሁሉ ዋጋ ከፍለን፣ ይህ ሁሉ ዋጋ በትግራይ፣ ይህ ሁሉ በአማራ፣ ይህ ሁሉ በኦሮሚያ፣ ይህ ሁሉ በሶማሌ፣ ይህ ሁሉ በአፋር ያመጣ የብሔር ፖለቲካ መሆኑን አንድ ጡጦ የሚጠባ ህፃን አያውቅም? ያውቃል። ይህን መረዳት የማይችል ኢትዮጵያዊ አለ? የለም። እናንተ እንዴት ዛሬ ገና ብልጭ አለላችሁ? ህወሓት በዓለም ለመጀመሪያ ጊዜ ራሽያ ውስጥ ይሄ ተሞክሮ ራሽያ ብትንትና እንድትወጣ ተደርጓል። ያን የሚያክል ሶቪየት ህብረትን የሚያክል ትልቅ ምድር አንቀጥቅጥ አገር ብቻቸውን ዓለም ሊሆኑ ትንሽ የቀረው አገርና ህዝብ የተበተነው የብሔር ፖለቲካ ነካክተው ነው። አሁን ኢትዮጵያ ላለፉት 27 ዓመት እንደ ላብራቶሪ አይጥ መሞከሪያ ያደረጋት የብሔር ፖለቲካ ነው። የብሔር ፖለቲካ መጨረሻው ምንድን ነው? አቦይ ስብሃት በረዶ ላይ ትልልቅ ካፖርት ደራርበ የሆነች ክፍል ላይ እሳት እያሞቁ መቀመጥ ይኸውላችሁ የብሔር ፖለቲካ ምንድን ነው? ኢትዮጵያን 49 ቢሊዮን ዶላር ዋጋ እንድትከፍል ህዝባችን እንዲሰደድ ያደረገው የብሔር ፖለቲካ ነው። ጉድጓድ ስትቆፍር በጣምም አታጥልቀው የተባለ ለዛ ነው። ማን እንደሚገባበት አታውቅም። ኢትዮጵያ ውስጥ የብሔር ፖለቲካ እንዲዘረጋ ያደረገው ህወሓት ወያኔ አስጨፈጨፈ ህዝብን። አማራ ህዝብ ወደመ፣ ንብረት ወደመ፣ ዋጋ ከፈለ፣ ተሰደደ፣ ተፈናቀለ። ይሄ መሬት የአማራ ነው፣ ይሄ መሬት የኦሮሞ ነው፣ ይሄ መሬት የትግሬ ነው አለ። የራሳቸው ባንዲራ፣ የራሳቸው ህገ መንግስት፣ የራሳቸው ነገር፣ የራሳቸው አለ። ከመገንጠል ትንሽ ብቻ የቀረ አስተዳደር ዘረጋ በምድርት ላይ። ማን ዋጋ ቅድሚያ ከፈለ? ኢትዮጵያ ህዝብ የሚዳኘው ነው። እና እነዚህ ሚጢጢ ነገስታት ቀጥቅጣው እንደ ብረት ቀጥቅጣው አቅልጠው የገዙት ህዝብ ውስጥ የመኖር መብት ወይም ደግሞ አቅም ህዝብ እንኳን አልከለከላቸውም። ግን የልቦናቸው ድፍረት አጥ እንዴት አድርገው አይንን እያዩ በዚህ ህዝብ መካከል ይኖራል? ዋጋ ባስከፈሉት ባፈናቀሉት ህዝብ ለምንድነው እነ ልደቱ አያሌው የተሰደዱት? ለምንድነው እነ ፕሮፌሰር ሕዝቅኤል ገቢሳ የሚሰደዱት? ለምንድነው እነ ፕሮፌሰር ሄኖክ የሚሰደዱት? ለምንድነው በዓለም ተሰደው በአሜሪካ በአውሮፓ ፖለቲካውን ከመፈትፈት ይልቅ ልብ ካላቸው ጀግና ከሆነ ለምን ኢትዮጵያ መጥተው አይፋለሙም? ለምን አይከራከሩም? ለምን አይመካከሩም? ለምን አይነጋገሩም? አይችሉም። የነበራቸው አቅም የአንድ ተራ ፖለቲከኛ ሳይሆን የንጉስ አቅም ነበር። እንደ ንጉስ፣ እንደ ጥንታዊ አገዛዘብ በአገሪቱ ላይ እንደ ንጉስ ለመሆን ሲሞክሩ የነበሩ ሰዎች ዛሬ የሉም። የፓስፖርት ወረፋ ተቸግረው ነው እንጂ ሁሉም ይፈረጥጣል። በኢትዮጵያ ፖለቲካ ለውጥ እናመጣለን፣ ይሄ በዚህ ወጥቶ ይሄ በዚህ ወጥቶ እኛ ያልነው ካልሆነ አይሆንም፣ ይሄ ካልተፈጸመ ይሄ ካልተደረገ የሚለው ሚጢጢ ነገስታት ስደተኞች ነው ቁጭ ብለዋል። ድፍረትም እውቀቱም ብቃትም የላቸውም ይሄን ለማድረግ። እናንተ ለህዝቡ አትታመኑም፣ ህዝቡም እናንተን አያምንም። አራት ነጥብ። ውስጣቸው አሻጥር አለ። እመነኝ፣ በረከት ስምኦን አሜሪካ ሄደ ለአሻጥር ነው። ይህን አታምንም። እመነኝ፣ አበይ ስብሃት አሜሪካ ውስጥ ለአሻጥር ነው የተቀመጠው፣ ግን አይሳካለትም። እውነት የለውማ። እመነኝ፣ እነ ልደቱ አያሌው ለኢትዮጵያ ጠብ የሚል ፋይዳ ያለው ፖለቲካ አይሰሩም፣ አይሰሩም። ግን አሜሪካ እመጣለሁ፣ ኢትዮጵያ መጥቼ ፊት ለፊት እፋለማለሁ፣ እገጥማለሁ ሲል አልነበረም? የታለ የመጣ? የታለ የገጠመ? የታለ የተነጋገረ? የታለ የተከራከረ? የታለ የተመካከረ? የለም። አይችሉም ያን ማድረግ። ውስጣቸው እውነት የለም። አፋቸው ሌላ፣ ልባቸው ሌላ ስለሆነ፣ ስለዚህ አገሪቱ ለእነሱ ያልተመቸች እንዴት ነው ለእኛ የምትመች? እነሱ ለራሳቸው ህይወት የሚመች አገር ያልሰሩት ለህዝባቸው የሚመች ህይወት እንዴት ነው የሚሰሩት? ይሄ ቀን እንደሚመጣ ያውቁ ነበር። ብዙዎች ዶላር ሲያሸሹ ነበር። በሚሊዮን የሚቆጠሩ ዶላር ከነ በረከት ስምኦን፣ ከነ ልደቱ አያሌው፣ ከነ አበይ ስብሃት እያንዳንዳቸው ነው የምልህ ያለሁት ሲያሸሹ ነበር የሀገሪቱን ሀብት። እነማን ምን ሰርቶ ነው investor የሆኑት? በኬንያ፣ በአሜሪካ፣ በጀርመን፣ በአውሮፓ፣ በተለያየ የዓለም አገሮች እነማን ምን እየሰሩ ነው አሁን ቁጭ ብለው የሚበሉት ያሉት? ስንት ፖለቲከኞች ናቸው የተፈረጠጡት በዚች ጥቂት ዓመታት ውስጥ? ስንት? ስራቸውን ያውቁታል፣ እውነቱን ያውቁታል። ዛሬም አይ ለዚች ለአገራችን አንድነት ካልተጠበቀ፣ ካልተከራከርን፣ ካልተነጋገርን፣ ካልተመካከረን እንደዚህ በመፈርጠጥ የሚመጣ ለውጥ የለም። እውነት እውነት ነው፣ ውሸት ውሸት ነው። እውነት እውነት ነው፣ ውሸት ውሸት ነው። እነ መረራ ጉዲና ምንድነው ለአገሪቱ የፈየዱት ነገር? ለህዝባቸው የፈየዱት ያመጡት ሰላም ምንድን ነው? እስቲ ንገረኝ። የለም። ቪዛቸውን አዘጋጅተዋል። ፓስፖርታቸው በኪሳቸው ነው። በማንኛውም ቅጽበት ለመሮጥ ተዘጋጅተው ነው ያሉት። ምንም ሆነ ምንም ሚጢጢ ነገስታት የነበሩት ሰዎች የራሳቸውን ቤተሰብ እንኳን ይዘው በተወለዱበት ባደጉበት አገር ለመኖር ብቃትና ድፍረት የላቸው። የስራቸውን መጨረሻ ስለሚያውቁት ነው። ሴረኞች ስለሆነ ነው። እውነት አብራቸው ስለሌለ ነው። መንደርተኞች ስለሆነ ነው። አንድ ከአማራ ክልል የተወለደ ያደገ ፖለቲከኛ በኦሮሞ ልብ ውስጥ ካልዘለቀ፣ በትግራዋይ ልብ ውስጥ ካልዘለቀ፣ በኢትዮጵያ ውስጥ በአዲስ አበባ፣ በሶማሌ፣ በአፋር ህዝብ ውስጥ በአንድ በእኩል አይን እስካልታየ ድረስ የከሸፈ ፖለቲከኛ ነው። አንድ ከኦሮሚያ የወጣ ምሁር በአማራም በትግራይም በመላ ኢትዮጵያን አንድ ልብ ውስጥ ካልገባ ትርጉም የለውም። ለሁሉ ህዝብ እኩል ተቆርቋሪነት ከእውነትና ከቅንነት ጋር እንደሚቆም እርግጠኛ መሆን ያስፈልጋል። እስቲ አንድ ጥያቄ ልጠይቃቸው። በመላ በኢትዮጵያ ህዝብ ዘንድ በእኩል አይን የሚታይ፣ የሚከበር፣ የሚወደድ አንድ ፖለቲከኛ ጥርልኝ። የለም፣ የለም። ይሄ ሁሉ ምንድን ነው ያደረገው? በሀገሪቱ ላይ ከብሔር፣ ከቡድንተኝነት፣ ከጽንፈኝነት ወጥቶ ለአንዲት አገር ትልቅነትና ለመላ ለኢትዮጵያ ህዝባችን ሰላም ለመስራት ስላልቻላችሁ የዘራችሁትን ስታጭዱት ምንድነው ፍሬው? ስደት። እና እንግዲህ ስደተኛ ነገስታት በያላችሁበት ሰላማቸው እንዲበዛላቸው እመኝላችኋለሁ። ይሄኔ ሀሳብ ነው። ሀሳብ ሲመቻችሁ like አድርገው። መልካም ቀን ይሁንላችሁ። እወዳችኋለሁ። Peace.